አንቺው ነሽ፣ አንቺው ነሽ በዘዋ ሴዲ ዋትሳፕ group ና እንዲሁም በዘዋ ሴዲ ቴሌግራም group ላይ ሲተላለፍ የነበረው ፕሮግራማችን ዳግም በዶክተር ዜኔ ቲዩብ በአዲስ መልክ ወደ እናንተ ይዘንላችሁ ቀርበናል። አንቺው ነሽ፣ አንቺው ነሽ። አዘጋጅ ዶክተር ዜኔ አብዱልባሲጥ፣ ጸሐፊ ቢንት መሐመድ። በአዲስ መልክ ወደ እናንተ በዶክተር ዜኔ ቲዩብ መቅረቡን ይቀጥላል። ከፕሮግራሙ ፍጻሜና መጨረሻ ላይ በአዲስ ፕሮግራም እንገናኛለን። አንቺው ነሽ ከሰሙት የሚማሩበት፣ የሚደሰቱበት፣ የትዳር ሕይወትዎንና እንዲሁም የቤተሰብ አያያዝና አስተዳደርን በደንብ ጠንቅቀው የሚማሩበት፣ ሕይወቶን የሚያስተካክሉበት ልዩ ፕሮግራም አንቺው ነሽ። ላልሰሙት ትልቅ ቁጭትን ይጭራል። አንቺው ነሽ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، أما بعد، فسلام الله عليكم ورحمته وبركاته። ክብራትና ክብራን ውድ የዘዋ ሰይድ ዋትሳፕ group አባሎች እንደምን ናችሁ? አልሐምዱሊላህ እኛ ጋር ሁሉ ሰላም፣ ሁሉ አማን፣ فلله الحمد። አይዋ ኢንሻአላህ ዛሬም ቆንጆ ፕሮግራሞችን ወደ እናንተ እናደርስላችኋለን። ያው እንግዲህ ክፍል አንድን አድመጣችሁታል። ምናልባት በቅርቡ group 5 ላይ የተቀላቀላችሁ እህቶች ትኖራላችሁ። እነሱን በግል በመላክ ደግሞ ኢንሻአላህ እንተባበራለን ማለት ነው። የቢንት ሙሐመድ አንቺው ነሽ ፕሮግራም ክፍል 2 ይቀጥላል። በአላህ ፍቃድ በመሀል ላይ ትንሽ ክፍተቶች ተፈጥረው እንደነበር ይታወቃል። ግን ያው ታሪክ እንደመሆኑ መጠን መረሳት ስለሌለበት ተከታታይ ተከታታይ ቀኖች እንደሚኖሩ ተስፋ እናደርጋለን ከዚህ በኋላ በአላህ ፍቃድ ማለት ነው። መልካም ጊዜ ይሁንላችሁ። ዶክተር ዜኔ አብዱልባሲ ፕሮግራም በመምራት ከእናንተው ጋር ነኝ። የቢንት መሐመድ ፕሮግራም አንቺው ነሽ ይቀጥላል። መልካም ጊዜ።
አንቺው ነሽ።
አንቺው ነሽ።
አንቺው ነሽ። አንቺው ነሽ። አንቺው ነሽ።
ልጅቷም ታጠፈች። በቀኝ በኩል ፉኤ መስታወቱን አንኳኳ። ሰላም አሌይኩም ሐቢቢ አለኝ ሞቅ አድርጎ። ወይ ፉኤ ንግግሩ እኮ በቃ ምን ልበል እንዴት እንደምወድለት። ወአሌይኩም ሰላም ሐቢቢ አማን ነው። ዛሬ ደግሞ አክትመህ ነው እንዴ የመጣኸው አልኩት። እንዴት አወክ? አትደውልም እንዴ ታዲያ አለኝ። እንዴት ነው ቦታው ታዲያ ተመቸ? የአካባቢውን ሁኔታ ባይኔ እየቃኘሁ ጠየቅኩት። አዎ ማሜ በጣም ሀሳብ ለመጥፋት ይመቻል። እኔ ምልህ ባባ እንዴት ናቸው? አንድ ቀን መጥቼ እኮ ጠፋሁ አለኝ። ባባ ወላሂ አሁን ደህና ነው አልሐምዱሊላህ። ታውቃለህ ዝም ብዬ አሁን ያለሁበትን ሁኔታ ሳስበው ከሱ ጎን አለመቆሜ ያመኛል። ስልህ በስራም አላገዝኩት። በእርግጥ የመማሩ እሱ ደስ እንዲለው ነው። አስበኸዋል engineering? አዑዙ ቢላህ አልሜውም አላቅም። የኢኮኖሚ ችግር ምናምን ኖሮ አይደለም፣ ግን እንደሱ ሆኜ እሱን ቦታዎች ብሸፍን በጣም ደስ ይለኛል። ሐቢቢ ይህ ባህሪ እኮ ነው ከሰው መሀል የመደበህ። የምሬን ግን ሀሳብህ አይከፋም፣ ግን ትምህርትህን አርፈህ ተማር። አንተ እሳቸውን በጉልበት ብትረዳቸው ኸይር ሆኖ ሳለ ያንተ ምሁር መሆን ካስደስታቸው ተምረህ አስደስታቸው። ብር እንደሆነ አልጎደለብህ አለኝ ፉኤ። ወሬዎቹን ሰካ ሰካ ነው የሚያደርገው። ዛሬ እንደውም ለሌላ ጉዳይ ተቀጣጠርን እንጂ አስቀምጦ ነበር በስርዓት የሚመክረኝ። ሌላ ሰው ቢሆን እራት አካብድ ምናምን ብዬ አልሰማውም ነበር። እኔ እንጃ ፉኤ ግን ሀያ አደርግለታለሁ ብላችሁ አታምኑኝም። በቃ ዝቅ ነው ምልለት ይመስለኛል። ካለው ኢማንም ነው እንጂ እድሜ እኩያዬ ነው። አላህ የኔ የሚላቸው ባሮቹን እሱ ዘንድ ከፍ አድርጎ ሰው ዘንድም ከፍ እንዲሉ ያደርጋቸዋል። እኔ ብቻ ብሆን ጥሩ፣ አባቶች ሳይቀሩ እንዴት እንደሚያከብሩት።
እሱም ደግሞ ስራዎቹ ከእድሜው በላይ ናቸው። አላህማ ቢወደኝ ነው እሱን ያስተዋወቀኝ። ጓደኛ የሚባል ነገር አልወድም ነበር። በጣም best ምናምን አይመቸኝም። በጉዳይ ከተገናኘኋቸው ጋር ሰላምታ እለዋወጣለሁ፣ ፈታ ነው የምለው። ከዛ ውጪ ምሳ የት ነህ፣ ና እዚህ ቦታ እንሂድ፣ በዚህ እንግባ፣ በዚህ እንውጣ አይመቸኝም። ፉኤ ጋ ታዲያ class ነው ያቀራረበን። ከኛ ጋር ተመሳሳይ ኮርስ የሚወስዱ ተማሪዎች አብዛኞቹ ማለት ይቻላል ሱሰኞች ናቸው። የከሰዓት class ጭር ነው የሚለው። ፉኤ ታዲያ ከእንደዚህ አይነት ጉዶች ነፃ ነው። በተመሳሳይ መልኩ ሴቶች ጋር ያላቸው እላፊ ግንኙነት ቅጥ ያጣ ነው። ፉኤ በዚህም በኩል 100% ነፃ ነው። አያወራቸውም ሁላ። ሃይማኖቱን አጥብቆ ይዛል። እኔ እንደሱ ባልሆንም አልሐምዱሊላህ ሙሉ ለሙሉ ሻሂም በሉት ቡና ከዛ ጀምሮ እስከ እነዛ ድረስ ያሉ ሱሶች አያውቁኝም። ሴትም እንኳን እገሌን ያስኳት እገሌን ተውኳት ልል አናግሬያቸውም አላቅም። አይናፋርነት አይደለም ኩራትም አይመስለኝም። ግን ከማናገር ይጀምራል መዘዙ ይባል የለ፣ ማን እንዳለው ባላቅም ለእኔ ውድ ሴቶቼ እናቴና እህቴ ናቸው። ቀበጥ ሴት በጣም ነው የምጠላው። ልታይ ልታይ የምትል ሴትም አልወድም። እምነቴ ስለሚያዘኝ ሳይሆን በባህሪዬ ሴት አልጨብጥም። እነሱ አለባበሴን አይተው የጉራ ይመስላቸዋል። እኔ ግን ባህሪዬ ነው። ቅንድቤን መስቀል ልምዴ ነው። ኮስታራ ነኝ። ሴት ላይ ሲሆን ደግሞ ጅንን ማለት ደስ ይለኛል። ፈልጌው አይደለም። አልሐምዱሊላህ ጸዳ ያሉ ነገሮችን እለብሳለሁ፣ መኪና ቀያይራለሁ፣ ቤተሰቦቼን ያቆይልኝ። ሴቶች ታዲያ እንዲህ አይነት ነገር ሲወዱ ለምንድን ነው ግን ደህና አለባበስ፣ ደህና መኪና ካዩ አይናቸውም ልባቸውም አብሮ ነው የሚሄደው? እንዴት ነው ነገሩ? ገንዘብ ያስተሳሰብ መለኪያ ይሆናል እንዴ? Class እንኳን ሁነን ለማናገር የማይፈነቅሉት ድንጋይ የለም። ሰዓት ስንት ነው? አስተማሪው አይገባም? እስኪ አሁን ባልጠፋ መታወቂያ መንገድ ሰዓት ስንት ነው ይባላል። ስልክ አለ አይደል? እሺ እሱ ባይኖር ስንት መጠየቅ ያለባቸው ሴት እህቶች አሉ አይደል? አስተማሪው አይገባም። ይቺን የሚሏን ነገር ደግሞ እኔ እሱ የቅርብ አማካሪ አይደለሁ፣ እንደነሱ ነው እየጠበቅኩ ያለሁት። እኔም እንደለመድኩት ቅንድቤን ሰቅዬ እኔ እንጃ እኔም አላቅም እላቸዋለሁ። በተለይ ደግሞ ሙስሊም ሆነው ቅጥ ያጣ አለባበስ ለብሰው ያልሆነ ያልሆነ ነገር ተቀባብተው ሽቶ ደፍተው የሚወጡ ሴቶች እርክስ ነው የሚሉብኝ። ወይ እነሱ ደግሞ የሌለ አዝግ ናቸው። እኔ እስካሁኗ ሰዓት አንዷም ሴት መስጣኝ አታውቅም። ሲጀመር ቦታ ሰጥቼውም አስቤውም አላቅም። ያው ለአንዷ እንደመሆን ግልጽ ነው፣ ግን ሰዓቱ ሲደርስ ወግ ማዕረጉን በጠበቀ መልኩ ትመጣለች። ግን ትኖር ይሁን? አሁን ከማየው ሁኔታዎች አንጻር እኔ እንጃ በጭራሽ። ግን ይህን ስል በሴቶች text ስልኬ ተጨናንቋል። የአንዷን መልሼ አላቅም። ሲበዛ ደግሞ ስልክ እቀይራለሁ። እንደ ኃይለ ሥላሴ ዘመንም ይሰራቸዋል፣ ደብዳቤ ይሰጡኛል። አንድ ቀን በአንዷ ልቤ ደንግጦ አያውቅም። በቃ ተፈጥሮ። ቤተሰብ ጋር ፈታ ላለሁ፣ እማራለሁ፣ ፊልም አያለሁ፣ ከሰው አልደርስም፣ እጀነናለሁ። ይህን ስል ጎረቤት ወይም የትምህርት ቤት ጓደኛ ወይ ደግሞ በባባ ስራ ምክንያት ከማውቃቸው ወንዶች ጋር የሌለ ነው ፈታ ምለው፣ ተጫዋች ነኝ። ይህ ሁሉ ያስቀባጠረኝ እኔና ፉኤ በጣም best የሆንነው ተመሳሳይ ባህሪ ቢኖረን ነው። እሱም ማንም ጋር ይግባባል እንጂ እንደኔ የሚቀርበው የለም።
ክብራትና ክብራን የዘዋ ሰይድ የዋትሳፕ group አባሎች፣ እንግዲህ በጣም ደስ የሚል ትረካዎችን ነበረ የጻፍ ያነበበችልን ቤንት መሐመድ ማለት ነው። በጣም ቆንጆ ነበር ማሻአላህ። ሐቂቃ እንግዲህ ክፍል አንድን ማድመጥ ይገባችኋል ያልሰማችሁት ማለት ነው። ከዚህ በመቀጠል እንግዲህ በጣም ደስ የሚሉ ሀሳቦች እዚህ መካከል የተነሱት ነበሩ። እንደው ልጅየው ራሱ ምናልባት ቢንት መሐመድ ከዚህ ሀሳቦች ላይ መነሳት ከቻልን ይሄ ልጅ ሐቂቃ ማሜ የሚባለውን ገጸ ባህሪ character የሰየምሽው ልጅ እንደው ትንሽ ነገሮችን ቢያስተካከል ከአላህ ዘንድ የሚያስወድድ ስራዎችን የሚሰራ ልጅ ነው። ልጆች ሴት ሴት ጋር ያለው አላቃ ያን ያህል አይደለም። ለሰው መልከ መልካም ነው። መልበስም እኮ الطهور شطر الإيمان፣ ቆንጆ ልብስ መልበስ ከንጽህና የኢማን ግማሽ ነው ይባላል። እና እሱ ነገሮች ሁሉ አጠቃላይ ያለው መልካም ስነ ምግባሩ ደስ የሚል ነገሮች ናቸው። እና በፉአድም በኩል ያለው ደግሞ እንክብካቤና እንዴት አድርጎ እሱን መያዝ የቻለው ነገር፣ በተለይ የትፈይማ ፕሮግራሙን አድምጠሸዋል ይመስለኛል። መን ተዋضዐ ሊላህ፣ ለአላህ ብሎ የተናነሰ ሰው ደግሞ ኢላ ረፈዐ አላህ ነው፣ አላህ ከፍ ቢያደርገው ነውና እሱም እያለ የነበረው ለእሱ ሀያ ይኖረኛል ነበር። እና እንዲህ አይነት ጓደኝነት ሀቂቃ በጣም ይወደዳል። እርስ በርስ መካበ የአላህ ሰው ስትሆኝ ባይዘው ሁሉም ሰው ያከብራል። እና በጣም ደስ የሚሉ ነው። ጓደኝነትን በተለይ እዚህ ጋር ማንሳት እንችላለን። ቢንት መሐመድ ረሱል ላ ስለም የጠቀሱት ነገር አለ እና መልካም ጓደኛ ማለት ልክ ሚስክ ወይም ደግሞ መልካም ሽቶን የሚሸጥ ሰው እንደማለት እና እንዲሁም ደግሞ ቢልዓክስ ከልኺሪ ይሄ ወናፍን የሚያናፋ አይነት ሰው።
ሰው ብለው ነበረ ሁለት እንትኖችን የመሰሏቸው እና በጣም ብዙ ነገሮች አሉ። ሽቶን ቆንጆ ሽቶ ያለው ሰው ቢቻል አቅም ካለው አቅም ካለ ልትገዛው ትችላለህ። መልካም ትሸታለህ፣ አንተም ጥሩ ነገርን ታገኛለህ፣ ትረካለህ፣ አእምሮህም ደስ ይላል። እንዲሁም ደግሞ ባትችል ደግሞ እሱ በሚችለው ከእሱ ጋር ባለህ አላቃ ከእሱ ታገኛለህ ማለት ነው። ከልኸይር የሚለው ደግሞ ስራውን ማሳነስ ሳይሆን ወናፍ የሚያናፋ ብሎ ማለት ግን ባህሪው ስራው ያቃጥላል። ቃንቅ የሚባል ነገር አለ፣ ከሱ የሚወጣ የእሳት ነበልባሎች አሉ። ሽታው ደግሞ carbon monoxide ይባላል አይደል? የከሰል ሽታ ወይም የጭሶች engine በጣም ከባድ ተጽዕኖ ስለሚፈጥር ነው በዚህ አጋጣሚና ስለዚህ ጓደኝነት ትልቅ ነገር አለው። እንግዲህ ማሜና መሐመድ ማሜና ፉአድ የሚያደርጉት ሁኔታ በጣም ደስ የሚል እንግዲህ መጨረሻቸውን የምናያለህ አድርገን በአንቺም እስከ መጨረሻው የምትሄጅበት አድማጮችም እስከ መጨረሻው የሚያዳምጡት መልካም ነገር የሚወስዱበት አላህ አድርገው እንላለን። እንግዲህ ልቤ ደነገጠ ሲል ነበረ። ልቤ የደነገጠባት አንድም ሴት የለችም ይላል። By the way አንድ ሰው ምንም ይሁን ምንም ቆንጆ ስለሆነ አይደለም፣ ገንዘብ ስላለው አይደለም፣ ያንቺ የሚለው ሰው ሲመጣ ወይም የእሱ የሚለ ሴት ስትመጣ ልቡ ይደነግጣል። ከዛ ውጭ ግን ማንም ሰው አያስተናግድም። ሐቂቃ እንዴ ይቺ እኮ ገሌስ ብዙ ሰው ሲጠይቃት የነበረች famous ናት፣ ዝነኛ ናት ምናምን ይባላል። Never ለሱ ቦታው አይደለም። በቃ አላህ የጻፈልን ነገር ስላለች እንዴት ተገናኛችሁ ሲባል እንዳየሁት ነው የወደድኩት፣ እንዳየ ልብ የወደቀው እንደዚህ አይነት ነገሮች አሉና على أي حال ኢንሻአላህ በዚህ አይነት ነገሮች እኛ ኢንሻ ሙስሊሞች በ jewelry ወይም በጌጣጌጦች ወይም በብልጭልጮች የምንሸወድ አይደለም። አላህ ካመጣው ደግሞ ኒዕማ ነው። ኢንሻአላህ ይሄን ነገሮች ነው። እስኪ በመልካም ጓደኝነት የምትዩ ነገሮችም ካሉ ኢንሻአላህ ቢንቱ መሐመድ ባይና ኢንሻአላህ ፕሮግራሞችን እንዘጋለን።
ኢንሻአላህ ያው መልካም ጓደኛ ብሎ ማለት እንደጠቀስከው ረሱልም እንዳስቀመጡት ሰለላሁ ዐለይሂ ወሰለም መሪህ ነው። በቃ ለአንተ በጣም ደግሞ የልብ ጓደኛ ወዳጅህ ከሆነ እሱ በሄደበት መንገድ አንተም ለመሄድ ትነሳሳለህ። ጥሩ ሲሆን ደግሞ በቃ አንተም ወደ መልካም ነገር ትሄዳለህ ማለት ነው። እዚህ ጋር አሁን ያነሳነው ሁለት part ላይ ማሜ መጥፎ ባህሪ የለውም፣ ግን ፉኤ ደግሞ ከሱ በአስተሳሰብም በኢማንም የመስጂድ አህልም ሆኖ ነው ያየነው አይደል? ክፍል አንድም ክፍል ሁለት ላይ እና ይሄ የእሱ ጓደኛ መሆን ለማሜ የሆነን ተጽዕኖ እንዲፈጠር ያደርገዋል። አላህ ለእኛም ሷሊህ የሆኑ ደጋግ ጓደኞችን ይስጠን፣ ያሉንንም አላህ ያቆይልን። ኢንሻአላህ ስለ ጓደኛ ደግሞ ጠንከር ያሉ ነገራቶችን በክፍል ሶስትም በቀጣይ part ኦች
ምናልባት ይመስለኛል ኢንሻአላህ እነዚህ ፕሮግራሞች የምንሰራቸው ንባቡን እያነበብን አንቺ ስትጽፊ እየተሰማሽ የነበራቸውን ስሜቶችና መቼም እንዲህ አይነት ነገር ሲጻፍ እንዲህ አይነት ቦታ የሆነ ክፍተት አለ ብለሽ ነው የምታስቢው እና እንዲህ አይነት ክፍተቶችን እየሞላንና ሀሳቦችን እያንሸራሸን እስከ መጨረሻው ድረስ በምናነበው part ላይ የዛን explanation ትንታኔውን እየሰጠን የምናልፍበት ጊዜ ይኖራል ኢንሻአላህ። እንግዲህ የምታስተላልፍ መልእክት አለ?
ያው ዘዋጅ ሰይዶች እንግዲህ ልብ ወለዱን በጥሞና part ኡን እየጠበቃችሁ እንድትከታተሉ የዘውትር ምኞቴ ነው። ጀዛኩሙላህ አልፈ ኸይር። ኢንሻአላህ አብረን እንቀጥላለን።
መርሐባ። እንግዲህ ከአንቺ ነሽ ፕሮግራም እንዲሁም ከማብራሪያው ጭምር ተመልሰን መጥተናል። ፕሮግራሙ በምራት ከጎናቸው የነበርኩት ዶክተር የዘኔ አብዱልባስጥ እንዲሁም እህታችን ቢንት መሐመድ እንግዲህ አንቺ ነሽ ክፍል ሁለትን አንብባ እንላለች። ኢንሻአላህ ይቀጥላሉ የአንቺ ነሽ ፕሮግራሞች ማለት ነው። መልካም ጊዜ ይሁንላችሁ። ወኢላ ሊቃኢን አኸር ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ከዛው አሳይድ ጋር ጊዜ ብሩህ ነው ባላህ ፍቃድ።